الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجاه، في كل الأحوال دعاه، وأناب إليه ورجاه، فامتلأت بالخير يداه. لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله، شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر، من يعبد من دون الله. هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼ እንዲሁም ወንድሞች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ኪታቡ ተውሂድ 13ኛ ክፍል ላይ ደርሰናል። አልሐምዱሊላህ። ባቡ ሸፋዓ የዛሬው ባባችን ስለ ምልጃ የሚናገር ነው። በሸፋዓ ወይም በምልጃ ዙሪያ የሚናገር ባብ ይላል። አሚን ወኢያኩም። ወቀውሊላሂ ተዓላ ጌታ አላህ ምን ይላል? ወአንዚር ብሂ በሱ በቁርአን አስጠንቅቅ፣ አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም ወደ ጌታቸው መሰብሰባቸውን በማወቃቸው የሚፈሩ የሆኑ ሰዎችን፣ ለይሰ ለሁም ሚን ዱኒሂ ወልዩን ወላ ሸፊዕ ከእርሱ ከጌታቸው ከአላህ ሌላ ረዳትም ሆነ አማላጅ እንደሌላቸው ንገራቸው ይላል። ወቀውሊሂ ተዓላ ቁል ሊላሂ ሸፋዓቱ ጀሚዓ ምልጃ በጠቅላላ ለአላህ ብቻ ነው ብለህ ንገራቸው። ወቀውሊሂ መን ዘ ለዚ ደግሞ ያማን ነው የሽፈዑ የሚያማልድ ዒንደሁ እሱ ዘንድ አላህ ዘንድ ኢላ ቢኢዝኒህ በፈቃዱ ቢሆን እንጂ የሚያማልድ ማን ነው ይላል። ወቀውሊሂ ተዓላ ወከም ሚን መለኪን ፊ ሰማዋት በሰማያት ውስጥ ስንትና ስንት መላእክቶች አሉ። ነገር ግን ላ ቱግኒ ሸፋዓቱሁም ሸይአን የነሱ ምልጃ አንዳችም ነገር አይጠቅምም። ኢላ ሚን ባዕድ አን የእዘነ አላሁ ሊመን የሻኡ ወየርዳ አላህ ለሚሻውና ለወደደው ሰው ከሱ ፍቃድና ይሁንታ በኋላ ካልሆነ በስተቀር ምንም አይጠቅምም ይላል። ወቀውሊሂ ተዓላ ቁል ድዑ ለዚነ ዘዐምቱም ሚን ዱኒላህ እነዚያ ከአላህ ሌላ የምትጠሯቸው ይጠቅሙናል ብላችሁ የምትሞግቱትን እስኪ ጥሩ በላቸው። ላ የምሊኩነ ሚስቃለ ዘረትን ፊ ሰማዋት ወላ ፊል አርድ በሰማይም ሆነ በምድር የብናኝ ክብደት ያክል እንኳን አይችሉም ይላል። ኢንሻአላህ እንግዲህ ዛሬ አላህ ከፈቀደልን የምናየው በምልጃ ዙሪያ ስላለው ስርዓት ይሆናል ማለት ነው። ቅድሚያ ምንድነው ሙናሰባው ከኪታቡ ጋራ?
ኪታቡ ኪታቡ ተውሂድ ነው የሚለው፣ ስለ ተውሂድ የሚናገር መጽሐፍ ነው ነው የሚለው። ያ ከሆነ ይህን ሸፋዓ እዚህ ቦታ ላይ ማምጣቱ ሙናሰባው ምንድን ነው? ሸኽ ሳሊሕ አልፈውዛን حفظه الله الملخص في شرح كتاب التوحيد በሚለው ኪታባቸው ላይ ሙናሰባውን ያለው ዝምድናና ግንኙነትን ሲገልጹ ምን ይላሉ? أنه لما كان المشركون يبررون ما هم عليه من الشرك من دعاء الملائكة والأنبياء والأولياء። ጣዖታውያኖች መላእክትን፣ ነቢያትን፣ ደጋግ የአላህ ባሪያዎችን ከአላህ ሌላ እየተማጸኑ፣ ከአላህ ሌላ እነሱን እየተገዙ ለዚህ ለሚሰሩት ሽርክ ማለት ነው፣ ሰዎች እንዳይቃወሟቸው የተስተካከለ መንገድን ሲፈልጉ ምን ይላሉ? ويقولون نحن نعلم أنهم مخلوقون፣ እነሱ እኮ ፍጥረት መሆናቸውን እናውቃለን፣ ፈጣሪ ናቸው ብለን አላመንም። ولكنهم لهم جاه عند الله፣ ነገር ግን እነሱን የምንማጸናቸው እነሱን የምንጠራበት ምክንያት ምንድን ነው? አላህ ዘንድ የተለየ ክብር ስላላቸው ነው። فنحن نريد منهم أن يشفعوا لنا عند الله፣ አላህ ዘንድ ሄደው ያማልዱልን ዘንድ ስለፈለግን እነሱን የምንማጸነው የእኛን ጥሪ ወስደው አላህ ጋር ሄደው ያስታርቁንና የምንፈልገውን ነገር ያሳኩልን ዘንድ እንጂ በራሳቸው አምላክ ናቸው ብለን አይደለም ይላሉ። ስለዚህም أراد المصنف رحمه الله፣ የኪታቡ ተውሂድ አዘጋጅ ሸይኹል ኢስላም ሙሐመድ ብን ዓብድልወሃብ እንግዲያውስ ፈለጉ ማለት ነው። ምን ፈለጉ? بهذا الباب፣ በዚህ ባብ ላይ ሸፋዓ በሚለው ርዕስ ስር إقامة الحجج على أن ذلك هو عين الشرك الذي نهى الله عنه፣ ይሄ ነገር እንደውም አላህ ራሱ የከለከለው ሽርክ መሆኑን ለማብራራት ፈልጎ ነው። እነሱ ወደ አላህ ያቃርቡናል ብለው ይናገሩ እንጂ ተግባራቸው ግን ሽርክ መሆኑን ሸይኹ ማብራራት ስለፈለገ ባቡ ሸፋዓ ብሎ በዚህ ዙሪያ ባብ ሰጥቶት ነው ማለት ነው። ስለዚህ አሁን ልናይ ነው ባቡ ሸፋዓ። ሸፍዕ ማለት ጥንድ ማለት ነው። የነጠላ ተቃራኒ ነው። ዊትር ነው ነጠላ፣ ሸፍዕ የሚባለው ደግሞ ጥንድ ይሆናል። ስለ ሸፋዓ ወይም ደግሞ ስለ ምልጃ የሚናገር ባብ ማለት ምን ማለት ነው? በመሃል ጣልቃ ገብ ሆኖ በእኛና በባለመብት መካከል ገብቶ የሚያስታርቅ ማለት ነው። አማላጅ ማለት ነው። እኔ ለምሳሌ ባለ ዕዳ ብሆን፣ አንደኛችሁ ከእናንተ ውስጥ አንዱ ባለመብት ቢሆን፣ ባለመብቱ እኔ ላይ ያቀረበውን ክስ እንዲያነሳልኝ፣ እኔ ባለ ዕዳውም ክሱ እንዲቀልልኝ፣ ሶስተኛ ሰው በመሃል ጣልቃ ገብቶ እኔ ባለ ዕዳውንና ከእናንተ አንዱን ባለመብቱን የማቀራረብ ስራ ከሰራ ምን አደረገ ማለት ነው? የማማለድ ስራ ሰራ ማለት ነው። አማለደ ወይም አስታረቀ ይባላል። ስለዚህ ሸሪዓችን የትኛውን ሸፋዓ ነው የተፈቀደ የሚለው፣ የትኛው አይነት ሸፋዓ ነው የተወገዘ የሚለው፣ ሸፋዓ ወይም የምልጃ ስርዓት ሲባል በእስልምና እንዴት ይታያል የሚለውን ሊያስተምረን የገባ ባብ ነው ማለት ነው። አሁን ስለ ሸፋዓ ነው የምናየው። ወቀውሊላሂ ተዓላ፣ አላህ እንደዚህ ይላል፣ ወአንዚር አስጠንቅቅ ይላል ከወዲሁ፣ ቢሂ በሱ በቁርአኑ ማለት ነው። አስጠንቅቅ እነማንን? አለዚነ የኻፉን እነዚያን የሚፈሩ የሆኑትን፣ አን ዩሕሸሩ መሰብሰባቸውን ከሞት በኋላ፣ ኢላ ረቢሂም ወደ ጌታቸው ወደ አላህ ዘንድ መሰብሰባቸውን ከወዲሁ ለሚፈሩ ሰዎች አስጠንቅቃቸው። ይሄ ለሙእሚን ነው መቼም። ካፊር ምን አለብኝ ብሎ አኼራን አይፈራም። የሚያውቀውም የሚያምነውም ነገር የለም። ሙስሊም የሆነ ኢማን ያለው ሰው ግን በታላቁ ጌታው ፊት ነገ መቆምን እንደዚሁም ሂሳብ መደረግን መተሳሰብን በጣም ስለሚፈራ እንደዚህ አይነት ፈሪ አማኞችን وأنذر به በሱ በቁርአን ከወዲሁ አስጠንቅቃቸው። الذين يخافون እነዚያ የሚፈሩ የሆኑትን أن يحشروا إلى ربهم ወደ ጌታቸው መሰብሰባቸውን ከሞት በኋላ ተቀስቅሰው ወደሱ መሄዳቸውን የሚፈሩትን ምንድን ነው የምናስጠነቅቃቸው? ليس لهم ለነሱ እንደሌላቸው ለነሱ የላቸውም من دونه ከሱ በስተቀር ከፈጠራቸው ጌታ ከአምላካቸው ከአላህ በስተቀር የላቸውም ولي ረዳትም ሆነ ولا شفيع አማላጅ የላቸውም። ከእሳት ሊታደጋቸው ሊያድናቸው የሚችል ወልይ ወይም ረዳታቸው አላህ ራሱ ነው። ምልጃንም የሚፈቅድላቸው በነቢያት በሙእሚኖች ምልጃ እንዲጠቀሙ ሊፈቅድላቸው የሚችል ዋና አማላጃቸው ወይም ምልጃን የሚፈቅድ ጌታ ማለት ነው፣ እሱ አላህ ነው። ስለዚህ ከወዲሁ እርዳታን ከጌታቸው ይፈልጉ፣ ምልጃንም አላህን ይጠይቁ። ከአላህ ሌላ ለእኛ ምን የለንም? ረዳትም አማላጅም የለንም።
አላህ አማላጃችን ነው ብለን ስንናገር ወደ ሌላ አካል ሄዶ ያስታርቀናል ማለት ሳይሆን በራሱ ራህመት በራሱ ቸርነት ምልጃን የሚፈቅድልን ጌታ ነው። የምልጃ ስርዓቱ ባለቤቱ እርሱ ነው ለማለት ነው። المعنى الإجمالي للآية የአንቀጹ አሁን ጥቅላዊ መልእክት ምንድን ነው? ሸይኹ ሲያብራሩ يقول تعالى لنبيه صلى الله عليه وسلم አላህ ነቢዩን عليه الصلاة والسلام እንዲህ እያላቸው ነው። خوف بالقرآن الذين يخشون ربهم ለእነዚያ ጌታቸውን ለሚፈሩ ሰዎች በቁርአን አስፈራራቸው። من أصحاب القلوب الواعية ልቦናቸው የተከፈተ መረዳት መገንዘብ የሚችሉ የሆኑ الذين يتذكرون الوقوف بين يدي ربهم በጌታቸው ዘንድ መቆምን ከወዲሁ የሚያስታውሱ የሆኑ ሰዎች ማለት ነው። እነዚህን ሰዎች متخلين عن كل قريب ينصرهم ሊረዳቸው ሊታደጋቸው ከሚችል የቅርብ ዘመድ ሁሉ ተገልለው ብቻቸውን በጌታቸው ፊት የሚቆሙ የሆኑ ሰዎችን አስጠንቅቃቸው። ምንድነው እሱም? بغير لعلهم يعدون العدة لذلك ለዚህ ቀን ይዘጋጁበት ዘንዳ فيعملون في هذه الدار عملا ينجيهم الله به من عذابه يوم القيامة ከቅያም ቀን ቅጣት አላህ እነሱን ያድናቸው ዘንድ ለዛ ብቁ የሚያረጋቸውን መልካም ስራ እንዲሰሩ ከወዲሁ አስጠንቅቃቸው። ነገ በቅያም ቀን መሰብሰብ አለ። በጌታችሁ ፊት ቆማችሁ አላህ ይተሳሰባችኋል፣ ስለ ስራችሁ ዋጋ ይከፍላችኋል። የዛኔ ምንም ነገር አይጠቅማችሁም ዛሬ የሰራችሁት መልካም ስራ እንጂ በማለት በመልካም ስራ ላይ እንዲሳተፉ አስጠንቅቅ ነው አጠቃላይ መልእክቱ። ما يستفاد من الآية ከዚህ አንቀጽ የምንወስደው ትምህርት ወይ የምናገኘው ቁም ነገር ምንድን ነው? አንደኛ الرد على المشركين ለሙሽሪኮች ወይም ለአጋሪዎች የተሰጠ ምላሽን እናገኛለን። الذين يتقربون إلى الأنبياء والصالحين ወደ ነቢያትና ወደ ደጋጎች መቃብር በመሄድ እነሱን በመማፀን ወይ ቁርባንን በማቅረብ በእነሱ አማካይነት ወደ አላህ ለመቃረብ ጥረት የሚያደርጉ ሰዎች يدعون الأنبياء والصالحين يطلبون منهم الشفاعة ነቢያትና ደጋጎችን የሚማጸኑ አላህ ዘንድ አስታርቁን አማልዱን እያሉ ከነሱ ምልጃ የሚጠይቁ ጣዖታውያን ስራቸው ከንቱ መሆኑን እንረዳለን። ምክንያቱም አላህ ለአማኞች ከሱ በስተቀር ሌላ አማላጅ ከሱ በስተቀር ሌላ ረዳት የላቸውም ከተባለ እንዴት አጋሪዎች ከሙታንና ከደጋግ ሰዎች ምልጃን ይፈልጋሉ? ይሄ ስህተት ነው። አንድ የምናገኘው ትምህርት እሱ ነው። ሁለተኛ መሽሩዕየቱል ወዕዚ ወተዝኪሪ ቢየውሚል ቂያማ ስለ ቅያም ቀን ሰዎችን መምከር ከወዲሁ ማስታወስ መገሰጽ ሸሪዓዊ መሰረት አለው ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለሙእሚኖች አስፈራራቸው አስጠንቅቃቸው ከተባሉ ስለ ቅያም ቀን ወንድምና እህቶችን መምከር ሸሪዓዊ መሰረት ያለው ተግባር ነው። ሶስተኛ ምን ተማረን? አነ ልሙእሚኒነ ሁሙ الذين ينتفعون بالመውዒዛ በምክር በተግሳጽ የሚጠቀሙት ማን ናቸው? ሙእሚኖች ናቸው። ከዚህ አንቀጽ በመነሳት ለካደ ሰው ሳይሆን ምክር የሚጠቅመው ለማን ነው? ላመነ ነው። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን እንደሚለው ማለት ነው። ማስታወስ ሙእሚኖችን ይጠቅማል ተብሎ እንደተገለጸው። ቀጣዩን አንቀጽ ደግሞ እንደዚሁ እናየዋለን። ምን ይላል ጌታችን? ወቀውሊሂ ተዓላ ቁል በላቸው ይላል፣ ሊላሂ ሸፋዓቱ ጀሚዓ ሊላሂ ለአላህ ብቻ ነው ይላል። ወደ ኪታባችሁ ስትመለሱ አሸፋዓቱ ጀሚዓ ምልጃ የተባለ ነገር ሁሉ በጠቅላላ የአላህ ነው። ማን ማማለድ እንዳለበት፣ ማንን ሊያማልድ እንደሚችል፣ መቼ መሆን እንዳለበት የሚፈቅድም የሚወስንም አላህ ብቻ ነው። ስለዚህ ሰው የቅያም ቀን አስጨንቆት ምልጃ የሚፈልግ ከሆነ ጌታውን አላህን ነው እንጂ የሚማጸነው ነቢያትን ደጋግ ባሪያዎችን መማጸን አይችልም። ለምን? ምልጃ በእነሱ እጅ ሳይሆን ያለው በጌታ አላህ እጅ ነው ያለው። እሱ ለፈቀደለት ብቻ ነውና የሚሆነው። ይሄም መልእክቱ ምንድን ነው ማለት ነው? አጠቃላይ ምልጃ በደጋግ ባሪያዎች ላይ ወይ በሙታኖች ላይ የሚንጠለጠሉ ሰዎች አላህ ዘንድ ያማልዱናል የሚሉት ተሳስተዋል። ምልጃ ሁሉ ያለው አላህ ዘንድ ነው። ስለዚህ አላህን ስንለምነው ያ ረቢ በነቢያት ምልጃ ከሚጠቀሙ ባሮችህ አድርገን፣ ጌታዬ ሆይ በሳሊሆች ምልጃ ተጠቃሚ ከሚሆኑት አድርገን ብለን በምልጃ ለመጠቀም አላህን መማፀን አለብን እንጂ አማልዱን ብለን ሌላን አካል መጠየቅ በፍጹም አይገባም ነው። ወቀውሊሂ በሌላም ስፍራ ላይ አላህ እንዲህ ይላል፣ መን ዘ ለዚ ደግሞ ያ ማን ነው ይላል፣ የሽፈዑ የሚያማልድ ዒንደሁ እሱ አላህ ዘንድ ኢላ ቢኢዝኒህ በፈቃዱ ቢሆን እንጂ አለ።
የሚያማልዱ አካሎች ራሱ አላህ ሲፈቅድላቸው እንጂ ከራሳቸው በመነሳት በፍጹም ሊያማልዱ አይችሉም ነው። እኔ ዘንድ ማማለድ የሚችሉት መላእክትም ነቢያትም ደጋጎችም እኔው ስፈቅድላቸው ነው። እኔ ካልፈቀድኩላቸው እነሱ ማማለድ አይችሉም። ስለዚህ እናንተ ጣዖታውያኖች የምትፈልጉትን አካል አላህ ዘንድ ያማልደናል ብላችሁ ብትናገሩም ንግግራችሁም ስራችሁም ከንቱ ነው። አማላጅ የሚባለው አካል እኔው የፈቀድኩለት ነው። ያ አማላጅም ማንን ያማልዳል ከተባለ እኔ ለምወደው ባሪያዬ እንጂ እሱ ራሱ መርጦ ለዘመዱ ወይ ለጓደኛው ማማለድ አይችልም። ምልጃ ሁሉ በእኔ ፍቃድ ስር ነው በማለት ያለ አላህ ፍቃድ በቂያም ቀን ምልጃ የሚባል ነገር እንደማይከናወን ይነግረናል ማለት ነው። ወቀውሊሂ ተዓላ በሌላም ስፍራ አላህ ምን ይላል? ወከም ሚን መለኪን ስንትና ስንት መልአኮች አሉ ይላል። ወከም ሚን መለኪን እጅግ በጣም ብዙ መላእክቶች አሉ። ፊ ሰማዋት በሰማያት ውስጥ አለ። በሰማያት ውስጥ እጅግ በጣም ብዙ መላእክቶች አሉ። ነገር ግን ላ ቱግኒ ይላል፣ አያብቃቃም፣ አይጠቅምም። ሸፋዓቱሁም የነሱ ምልጃ የመላእክት አማላጅነት በፍጹም አይጠቅምም። ሸይአን አንዳችም ነገር እንኳ ራሱ ቢሆን ማለት ነው አይጠቅምም። ኢላ ቢሆን እንጂ ምን ቢሆን እንጂ ሚን ባዕዲ አን ያእዘነ አላሁ አላህ ከፈቀደ በኋላ ቢሆን እንጂ እሱም ለነማን ሊመን የሻኡ ወየርዳ ሊመን የሻ አላህ ራሱ ለሚፈልገው ሰውና ወየርዳ ንግግሩንና ስራውን ለወደደለት ሰው ካልሆነ በቀር የዛ ሁሉ መላእክት ምልጃ ምንም አይጠቅምም ነው ያለው። የመላእክት አማላጅ መሆናቸው አይደለም ለኛ የሚጠቅመን። ትልቁ ጥቅማችን በመላእክት ምልጃ አላህ ተጠቀሙ ካለና ከፈቀደልን ነው። ምክንያቱም መላእክት ያማልዳሉ ማለት የፈለጉትን ሰው መርጠው እከሌን ላማልድ እከሌን ልጥቀም ይላሉ ማለት አይደለም። ሐታ የነሱ ምልጃ ራሱ ካለ ለማን ነው የሚጠቅመው? አላህ ለሻውና ለወደደው ሰው ነው ተብሏል። ስለዚህ አላህ ሽቶላቸው አላህ ንግግራቸውና ስራቸውን ወዶላቸው፣ ነገር ግን ባለባቸው ጉድለት የመላእክትና የነቢያት ሸፋዓ የነሱ ምልጃ ይጥቀማቸው ብሎ ከሚመድባቸው ባሮቹ እንድንሆን አላህን ራሱን ነው መለመን ያለብን። ባንተ ፍቃድ ባንተ ውዴታ የመላእክት የነቢያት ሸፋዓ ከሚያገኙት ባሮችህ አድርገን ብለን አላህን ራሱን እንማጸነዋለን እንጂ አማላጅ የተባሉ አካላትን እባካችሁ በቂያም ቀን በምልጃችሁ እንዳትረሱኝ አደራ፣ አላህ ዘንድ አስታርቁኝ የሚባል ነገር አይሰራም። አንደኛ እነዚህ እባካችሁ ብለን የምንማጸናቸው አካላቶች ያማልዱ ዘንድ አላህ ካልፈቀደላቸው እነሱ ራሱ ምን አቅም አላቸው? አላህ ሲፈቅድላቸው ነው። ሁለተኛ አላህ ፈቅዶላቸው ያማልዳሉ ራሱ ቢባል እነሱ መርጠው ነው እንደሚያማልዱት? ማን የጠየቀን አደራ እንዳትረሱን ያለው ማን ነው ብሎ እኮ አይመርጡም። አላህ ራሱ ለፈለገውና ለወደደው ነው። ስለዚህ አላህ ፈልጎላቸው እንዲሁም ንግግራቸውና ስራቸውን ወዶላቸው ባለባቸው ክፍተትና ጉድለት ግን የመላእክትና የነቢያትን ሸፋዓ ሊያስገኝላቸው ከፈለጋቸው ባሮቹ እንድንሆን አላህን ራሱን መለመን ነው የሚያዋጣው። ወቀውሊሂ ተዓላ በሌላም ስፍራ አሁንም ጌታ አላህ እንዲህ ይላል፣ ቁል በላቸው ለእነዚህ አጋሪዎች ለጣዖታውያኖች ኡድዑ ለዚነ ዘዓምቱም ኡድዑ ጥሩ እስቲ ተማጸኑ በላቸው አለዚነ እነዚያን ዘዓምቱም የሞገታችሁላቸውን ከአላህ ሌላ እንዳማልክት አድርጋችሁ ይዛችሁ ይጠቅሙናል ይጎዱናል ብላችሁ ትሞግቱላቸው የነበሩ አካላትን እስቲ ጥሯቸው፣ ምን ሊያደርጉላችሁ ይችላሉ? ላ የምሊኩነ አይችሉም፣ ሚስቃለ ዘረቲን የብናኝ ክብደት ያክል የትንሹ ጉንዳን ያክል እንኳን ቢሆን መጥቀምን አይችሉም። في السماوات ولا في الأرض በሰማያትም ሆነ በምድር የብናኝን ክብደት ያክል እንኳን ሊጠቅሟችሁ አይችልም ነው ያለው። ከአላህ ውጭ የሚጠሩ ከአላህ ውጭ የሚመለኩ አካላቶች በሰማይም ሆነ በምድር የብናኝ ክብደት ያክል እናድርግላችሁ ቢሉ ምንም ሊጠቅሟችሁ አይችሉም። ስለዚህ ጥሯቸው፣ ጥሪያችሁ ምንድን ነው የሚሆነው? ከንቱ ነው የሚሆነው በማለት ጌታችን አላህ ይነግረናል ማለት ነው። ያው እንግዲህ እስካሁን ያየናቸው የቁርአን አንቀጾችን መሰረት በማድረግ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ እሳቸው የሰጡትን ደግሞ ማብራሪያ እንመለከታለን ማለት ነው። ቃለ አቡል ዓባስ ይላሉ። ከዛ በኋላ አቡል ዓባስ እንደዚህ አለ። አቡል ዓባስ ማን ነው?
ኢብኑ ተይሚያ ናቸው። ሸይኹል ኢስላም አሕመድ ኢብኑ ዓብድልሐሊም ኢብኑ ዓብድሰላም ኢብኑ ተይሚየት አልሐራኒ ተብሎ ይጠራሉ። ሶሪያዊ ናቸው። ሸይኹል ኢስላም ኢብኑ ተይሚያ ያው በአያታቸው ስም ነው የተይሚያ ልጅ ተብሎ በቤተሰቡ የሚጠሩት። የራሳቸው የግል ስማቸው አሕመድ ነው። የወላጃቸው ስም ደግሞ አብዱልሐሊም ይባላል። አያታቸው አብዱሰላም ይባላል። አንድ ላይ አሕመድ ኢብኑ አብዱልሐሊም ኢብኑ አብዱሰላም ይባላሉ። ከዛም ደግሞ በቅድመ አያታቸው ተይሚያ በሚባለው በጀዱ ቤተሰብ ይጠራል፣ ኢብኑ ተይሚያ ተብለው ማለት ነው። እና አቡል አባስ ኩንያ ነው። ትዳር አልመሰረቱም፣ ልጅም አልወለዱም። ነገር ግን ያው በኢስላም ሰውየው ባይወልድም በኩንያ አቡ ፉላን፣ አቡ ፉላና፣ ኡሙ ፉላን፣ ኡሙ ፉላና ይቻላል። ልክ እናታችን አኢሻ ረዲየላሁ አንሃ ኡሙ አብደላህ ብለው ረሱል ስ ሰለም እንደጠሯት ማለት ነው። ግን የወለደችው ልጅ የላትም። ስለዚህ አቡል አባስ ሲባሉ ኢብኑ ተይሚያ ናቸው። አባስ የሚባል ልጅ ስላላቸው ሳይሆን ኩንያ ነው። ምን አሉ ታዲያ ሸይኹል ኢስላም ሲናገሩ? ነፈ ላሁ አላህ አገለለ ወይም ውድቅ አደረገ አሉ። ነፋ አገለለ፣ ውድቅ አደረገ፣ አላሁ ጌታችን ምንን? አማ ሲዋሁ ከሱ ውጭ ያሉትን በጠቅላላ፣ ኩለማ የተዓለቁ ብሂል ሙሽሪኩን ሙሽሪኮች የሚንጠለጠሉበትን፣ ጣዖታውያኖች በጠቅላላ የሚንጠለጠሉበትን ነገር ውድቅ አደረገ። ፈነፋ አሁንም አገለለ፣ ውድቅ አደረገ፣ አን የኩነ ይሆን ዘንዳ፣ ሊገይሪሂ ከሱ ውጭ ላለው አካል፣ ሙልኩን ንግስና ይኖረው ዘንዳ፣ አው ወይንም ቂስጡን ሚንሁ ከሱ የተወሰነ ድርሻ ይኖረው ዘንዳ ውድቅ አድርጓል። አው ወይንም ደግሞ የኩነ አውነን ሊላህ ለአላህ አጋዥ ይሆን ዘንዳ ውድቅ አደረገ። ምን ማለት ነው? ሙሽሪኮች ከአላህ ሌላ የሚንጠለጠሉበትን በጠቅላላ ይጠቅሙናል፣ ይጎዳል የሚሉትን ከራሱ ውጭ ላለ ውድቅ አድርጓል። ጥቅምም ጉዳትም ከኔ ዘንድ ብቻ ነው ብሏል። ፈነፋ አን የኩነ ሊገይሪሂ ሙልኩን ንግስናንም ከሱ ውጭ ለማንም እንዳይኖር ውድቅ አድርጓል። ንግስና የማን ነው? ለአላህ ብቻ ነው። በሰማያትም በምድርም በመካከላቸው ያለው ሁሉ። አው ቂስጡ ሚንሁ ወይ ደግሞ የተወሰነ ነሲብ ቂስጥ የተወሰነ part እንኳን ማንም ሊኖረው አልፈቀደም። አው የኩነ ወይም ይሆን ዘንዳ አውነን ሊላህ ለአላህ አጋዥ ይሆን ዘንድ ሙሽሪኮች የሚንጠለጠሉበትን ሁሉ ውድቅ አድርጓል። የአላህ አጋዥ ናቸው አማካሪ ናቸው ቢሉ እኔ አጋዥም አማካሪም የለኝም ነው ያለው አላህ። ለይሰ ለሁ ወልዩን ሚነ ዙሊ ይዋረዳልና ረዳት ያስፈልገዋል የሚባል ጌታ አይደለም፣ ሸሪክም የለውምና ማለት ነው። ሁሉንም ነገር ከኔ ውጪ ብሎ ጌታችን ውድቅ አድርጎታል። ወለም የብቀ አሉ። ተመልከቱ እዚህ ጋር ያስቀረው የለም። ወለም የብቀ ምንም አልቀረም፣ ኢለ ሸፋዓቱ ሸፋዓ ብቻ ስትቀር አሉ። ምልጃ ግን አለ ማለት ነው። ብትሆንም ምልጃዋ ብትኖርም ፈበየነ አብራርቷል ጌታችን ገልጿል። አነሃ እሷ ምልጃ የምትባለው ላ ተንፈዑ አትጠቅምም ኢላ ቢሆን እንጂ ሊመን አዚነ ለሁ ረብ ጌታ ለእርሱ ለፈቀደለት ቢሆን እንጂ። ምልጃዋ ራሷ የምትጠቅመው ከማን ፍቃድ በኋላ ነው? ከጌታ አላህ ፍቃድ በኋላ ነው። ከማ ቃለ ተዓላ ልክ አላህ እንዳለው ወላ የሽፈዑን አማላጆች አያማልዱም ኢላ ሊመን ኢርተዳ አላህ ለወደደው ቢሆን እንጂ። ስለዚህ ሸፋዓን አለች ብሏል፣ ውድቅ አላረገም። ግን ብትኖርም ለማን ነው የምትጠቅመው? ከሱ ፍቃድ በኋላ ነው፣ አላህ ለወደደው ብቻ ነው ብሎ ገልጸዋል። ፈሃዚህ ሸፋዓ ታዲያ ይህችን ምልጃ አለቲ የዙኑሃ ልሙሽሪኩን ሙሽሪኮች ተስፋ የሚያደርጉባት የሚገምቷት ህየ እሷ ለእኛ ነች ብለው ተስፋ የሚያደርጓት ሙንተፊየቱን የተገለለች ነች። የውመል ቂያመቲ የቅያም ቀን ከነሱ የተገለለች ነች፣ አያገኟትም። ነገ ለእኛ ትጠቅመናለች ብለው አጋሪዎች ቢንጠለጠሉባትም እንዲህ አይነቱን ሸፋዓ የውመል ቂያማ ግን ከነሱ የተገለለች ነች። ከማ ነፋሃል ቁርአን ዛሬ ቁርአን ውድቅ እንዳደረገው ለእናንተ ሸፋዓ አይጠቅምም እንዳለው የቅያም ቀንም ከእነሱ ትገለላለች። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላምም ተናግረዋል። ምን የቅያም ቀን አነሁ ያእቲ እሳቸው እንደሚመጡ ወደ አርሽ ማለት ነው። ፈየስጁዱ ሊረቢሂ ለጌታቸው ለአላህ ስጁድ ይወርዳሉ። ወየሕመዱሁ ያመሰግኑታል፣ አላህን ያወድሳሉ ማለት ነው። ላ የብደዑ ቢሸፋዓቲ አወለን መጀመሪያ በሸፋዓ አይጀምሩም። ላ የብደዑ አይጀምሩም ቢሸፋዓቲ በምልጃ ስርዓት አወለን መጀመሪያ ላይ ቀደም ብለው መጀመሪያ ምንድን ነው ማለት ነው የሚያደርጉት? ከምልጃ በፊት ሄደው ከአርሽ በታች ለጌታቸው ስጁድ ይወርዳሉ። አላህ ባሳወቃቸው መልኩ እሱን ያመሰግናሉ፣ ያወድሱታል ማለት ነው። ከዛ በኋላ ነው ثم يقال له ለእርሳቸው ይባላሉ። ምን? ارفع رأسك ራስህን ቀና አድርግ ከስጁድ ስፍራ ላይ፣ وقل የፈለግከውን በል፣ يسمع ቃልህ ተሰሚ ነው ዛሬ፣ وسل ወይም واسأل የምትፈልገውን ጠይቅ፣ تعط ትሰጣለህ ይባላሉ። واشفع አማልድ፣ تشفع ምልጃህ ተቀባይነት ይኖረዋል። የቅያም ቀን ረሱል صلى الله عليه وسلم شفاعة الكبرى ትልቁ ሸፋዓ አላቸው ማለት ነው። ምልጃ አላቸው። ግን ገና እንደመጡ በሸፋዓ የጀምሩ መጀመሪያ ይሄን ክብርና ቦታ ለሰጣቸው አላህ ሱጁድ ይወርዳሉ፣ ያመሰግኑታል፣ ያወድሱታል። ከዛ በኋላ ነው ከስጁድ ስፍራ ባሪያዬ ሙሐመድ ወይ ራስህን ቀና አድርግ፣ የፈለግከውን ተናገር፣ ቃልህ ተሰሚ ነው፣ የምትፈልገውን ጠይቅ ይሰጥሃል፣ አማልድ ምልጃህ ተቀባይነት ያገኛል። የዛኔም እሳቸው أقول يا ربي أمتي أمتي ላለሁ አሉ። ያው እዚህ ኪታብ ላይ ባይጠቀስም ጌታዬ ሆይ ኡመቴን ኡመቴን አደራ ላለው። ከዛም ጌታችን አላህ ምን ይላል? بعزتي وجلالي ይላል። በእልቅናዬ በመለኮታዊ ክብሬ እምላለሁ ከአንተ ኡመት ውስጥ በ لا إله إلا الله መስመር ላይ የነበረ ግን በወንጀሉ ምክንያት እሳት የገባውን ሁሉ አወጣዋለሁ በማለት ከእሳት ያወጣቸዋል። አላህ እኛን ከእሳት ይጠብቀን እና ይህንን ሸፋዓ እንግዲህ እንደሚያማልዱ አባ ሁረይራ ረዲየላሁ አንሁ በተረዳ ጊዜ ወቃለ አቡ ሁረይረተ፣ ኪታብ የያዛችሁ ትኩረታችሁ ኪታብ ላይ ይሁን። አቢ ሁረይራም እንደዚህ አለ፣ መን አስዐዱ ናሲ ቢሸፋዓቲክ አላቸው። መን አስዐዱ ናስ ማን ነው ከሰዎች እድለኛ፣ ቢሸፋዓቲከ በርሶ ምልጃ አለ። በርሶ ሸፋዓ በርሶ ምልጃ ከሰዎች መካከል እድለኛ የሚሆነው ማን ነው ሲላቸው፣ ቃለ መን ቃለ ላ ኢላሃ ኢላላህ በዱንያ ህይወቱ እያለ ላኢላሃ ኢላላህ ያለ ሰው ነው ሲልም ኻሊሰን ሚን ቀልቢሂ ከልቡ በኢኽላስ ያለ አሉ። የሰዎችን ጥቅም ወይ የዱንያን ጥቅም ፈልጎ ሳይሆን በኢኽላስ ከልቡ ላኢላሃ ኢላላህ ሲል የነበረ በላኢላሃ ኢላላህ ለኖረ ባሪያ የኔ ሸፋዓ ትጠቅመዋለች ብለዋል። ለሙሽሪኮች አይሆንም ማለት ነው። ሸፋዓ ለማን ነው? ለሙስሊሞች ነው የሚጠቅመው ነው። ፈቲልከ ሸፋዓቱ ታዲያ ይህቺ ምልጃ ይላሉ ሸይኹል ኢስላም ቀጥለው ሲያብራሩ ሊአህሊል ኢኽላስ ኢኽላስ ላላቸው ሰዎች ነው፣ ለኢኽላስ ባለቤቶች ነው። እሷም بإذن الله በአላህ ፈቃድና ይሁንታ የምትገኝ ነች። ولا تكون ከዛ ውጭ ግን አትሆንም፣ لمن أشرك بالله በአላህ ላጋራ ሰው በፍጹም አትሆንም ነው። ሸፋዓ የለውም። وحقيقته ምክንያቱም የሸፋዓ ሐቂቃው ምንድን ነው? ትክክለኛ ፍቺው ምንድን ነው? መልእክቱ እውነታው ሲባል أن الله سبحانه ክብሩ ከፍ ያለው ጌታችን አላህ هو الذي يتفضل እሱ ትሩፋቱን ችሮታውን ነው የሚገልጸው على أهل الإخلاص ለኢኽላስ ባልተቤቶች ለ لا إله إلا الله ሰዎች ፈድሉን ትሩፋቱን ሊገልጽ ፈልጎ ነው። فيغفر لهم ኃጢአታቸውን ይቅር ሊላቸው ነው። ምንም የተውሂድ ሰው ቢሆኑም لا إله إلا الله ን በኢኽላስ ቢኖሩም በብዙ ህግጋቶች ግን ወንጀል ላይ የወደቁ የተውሂድ ሰዎች ይኖራሉ። አላህ በተውሂዳቸው ሰበብ የቀረውን ወንጀላቸውን ይቅር ሊላቸው ሲፈልግ ነው ሸፋዓን ያመጣላቸው ማለት ነው። እራሱ ምህረቱን ሊገልጽላቸው ፈልጎ ነው። በዛ በሸፋዓው ሰበብ فيغفر لهم ለነሱ ይምራቸዋል። بواسطة دعاء من أذن له أن يشفع بواسطة دعاء በዱዓ አማካይነት ያም ዱዓ من أذن له أن يشفع ሊያማልድ በተፈቀደለት ሰው ያው አላህን ሲያማልድ ያ የተፈቀደለት አካል እከሌን እባክህ ጌታዬ ሆይ እኔ አንተ ዘንድ ባለኝ ክብር ይሁን ማረው ብሎ ዱዓ ያደርጋል አይደል? በዚህ ሰው ዱዓ ሰበብ አላህ ባሪያውን መማር ፈልጎ ነው ማለት ነው። እንደዚሁም ደግሞ ሊዩክሪመሁ ያኛው አማላጁን ደግሞ ደረጃውን ከፍ ሊያደርገው ነው። እግረ መንገድ የሚማለዱለትን ሰው ብቻ አይደለም አላህ እዚህ ጋር ክብርን የሻለት የሚያማልደውንም ደረጃውን ከፍ ሊያደርገው ፈልጓል። ለምን የአማላጅነት ማዕረግ ስልጣን ተሰጠው ማለት ከሚያማልድለት ሰው በደረጃ በልጧል ማለት ነው፣ ከፍ ብሏል። አላህ ሁለቱንም አማላጁንም የሚማለዱለትንም አካል ደረጃቸውን ከፍ ማድረግ ፈልጓል። የአንደኛውን ኃጢአት በመማር የሌላኛውን ደግሞ የአማላጅነትን ስልጣን በመስጠት ለሁለቱም ትሩፋቱን ችሮታውን ለመግለጽ ነው ማለት ነው አላህ የሚፈልገው እና ያንን ሊያደርግ ነው። ሊዩክሪመሁ ሊያከብረው ፈልጎ ነው። ወየናለ ያገኝም ዘንድ ነው አልመቃም አልማሕሙድ ምስጉን የሆነን የክብር ስፍራ ሸፋዓ ማለት ነው። ስለዚህ የአማላጁንም ደረጃ ከፍ ያደርገዋል፣ የሚማለድለትንም ወንጀል ይቅር ይለዋል። ለሁለቱም አላህ ዞሮ ዞሮ እሱ ነው ትሩፋቱን የገለጸላቸው ማለት ነው። ፈሸፋዓቱ ምልጃ التي ያቺም نفاها القرآن ቁርአን ውድቅ ያደረጋት ያገለላት የትኛዋ ነች? ما كان فيها شرك ሽርክ ያለባት ነች። ሽርክ የተቀላቀለበት ሰው ምልጃ የለውም። ከሙሽሪኮች ላይ ቁርአን ሽርክን ውድቅ አድርጓል። ስለዚህ በቁርአን ላይ ስለ ሸፋዓ የሚናገሩ አንቀጾች ለሙስሊሞች ብቻ የሚሆኑ ናቸው ማለት ነው። ከዛ ውጪ ቁርአን ውድቅ ያደረገው ሸፋዓ ከሽርክ ጋር የተገናኘውን ነው። ولهذا ስለዚህ أثبت الشفاعة بإذنه في مواضع أثبت الشفاعة በቅያም ቀን ሸፋዓ ምልጃ መኖሩን አጽድቋል። بإذنه በሱ ፍቃድ የሚሆን في مواضع በብዙ የቁርአን ክፍሎች ላይ ሸፋዓ መኖሩን ነግሮናል። وقد بين النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ም አብራርተዋል። أنها እቺ ሸፋዓ የተባለችው ነገር لا تكون በፍጹም አትሆንም إلا لأهل التوحيد ለተውሂድ ባለቤቶች እንጂ والإخلاص እንዲሁም ለኢኽላስ ባለቤቶች እንጂ ለማንም እንደማትሆን ነቢያችን صلى الله عليه وسلم ተናግረዋል። انتهى كلامه የሼኹል ኢስላም ንግግር انتهى እዚህ ጋር ያቆማል ያበቃል አሉ። ስለዚህ የዛሬው ትምህርታችን አጠቃላይ ምንድን ነው? ስለ ሸፋዓ ነው ማለት ነው። አሁን አንደኛ በቅያም ቀን ሸፋዓ መኖሩን እናምናለን እኛ ሙስሊሞች። በቅያም ቀን ውስጥ ከሚከናወኑ ክንውኖች አንዱ የምልጃ ስርዓት ነው። ሚዛን እንዳለ እናምናለን። ሂሳብ እንዳለ እናምናለን። ጀዛ እንዳለ እናምናለን። ጀነት ጀሃነም መኖሩን ሁሉ እናምናለን። በተጨማሪም ሸፋዓ የሚባል ነገር የቅያም ቀን አለ። አንድ ሁለተኛ ሸፋዓ ሲከናወን ሁለት መስፈርት አለው ነው የምንለው። አንድ ያለ አላህ ፍቃድ አይከናወንም። አላህ ያልፈቀደለት ማንኛውም አካል ደረጃው አላህ ዘንድ የቱንም ያህል ከፍ ያለ ይሁን፣ ከፈለገ መልአኩ ጅብሪልም ይሁን ወይም ከሰው ነቢዩ صلى الله عليه وسلم ይሁኑ፣ ያለ አላህ ፍቃድ በፍጹም ሊሆን አይችልም። አንደኛ በሱ ፍቃድ ነው የሚከናወነው። ሁለተኛ እነዚህ አማላጅ ተብለው አላህ የፈቀደላቸው ከመላእክትም ወገን ከነቢያትም ወገን ከሳሊሆች ከደጋግ የአላህ ባሪያዎችም ያሉ ወገኖች ካማለዱ ለማን ነው የሚያማልዱት? አላህ ለወደደው ብቻ ነው። አላህ ራሱ ለፈቀደለትና ንግግሩና ስራውን ለወደደለት ባሪያ እንጂ እነሱ ራሳቸው መርጠው ለዘራችን ወይ ዱንያ ላይ ይጠቅመን ለነበረ ሰው ወይ ለልጃችን ብለው ሰው መምረጥ አይችሉም። ሐታ ቢያማልዱ እንኳን መላእክትም ነቢያትም ሳሊሆች አላህ ራሱ ለወደደለትና ለፈቀደለት ሰው ነው የሚያማልዱት። ያንን ሰው አላህ ንግግሩንም ስራውንም ከወደደው ምንድነው ሸፋዓ ታዲያ ትርጉሙ ሲባል እዚህ ጋር ሰውየው የተውሂድ ባለቤት ሆኖ በእምነቱና በስራው አላህ ዘንድ የተወደደ ይሆናል። በሌሎች ህግጋቶች ግን ብዙ ወንጀል ሊኖርበት ይችላል። ያለ ተውበት ወደ አኼራ የሄደባቸው እነዛ ወንጀሎች አኼራ ላይ ሊያስጠይቁት ይችላሉ። ስለዚህ አላህ ምን ያደርጋል? ይሄን ባሪያውን ይቅር ሊለው ይፈልጋል። ባሪያውን ይቅር ማለት ብቻ ሳይሆን ይቅር በሚለው ደግሞ በአማላጁ በኩል አማላጅየውንም ደረጃውን ከፍ ሊያደርገው ይፈልጋል። ለሁለቱም ቸርነቱን ሊገልጽ ነው ማለት ነው አላህ። ስለዚህ አንዱን በእምነትና በስራው የተሻለውን ባሪያውን የአማላጅነት ስልጣን ይሰጠውና በዛ የአማላጅነት ስልጣን በተሰጠው ባሪያ በኩል ይሄኛውን ባሪያውን አላህ ይታረቀዋል፣ ይቅርታ ያደርግለታል። በተዘዋዋሪ ለአማላጁም ለተማለደለትም አካል ለሁለቱም አላህ ቸርነቱን ገለጸ። ለዚህኛው የአማላጅነትን ስልጣን በመስጠት ይሄኛውን ደግሞ በአማላጅ በኩል ኃጢአቱን ይቅር በማለት። ስለዚህ የሸፋዓ ሐቂቃ ትርጉሙ ምንድነው ማለት ነው? አላህ እዝነቱን ቸርነቱን የሚገልጽበት መንገድ ነው በጥቅሉ። እና ይሄንንም እናውቃለን። ያለ አላህ ፍቃድም እንደዚሁ በምንም አይነት መልኩ ሊከናወን አይችልም። ሙሽሪኮች ሸፋዓ የላቸውም ነው። ሙሽሪኮች ሸፋዓ የላቸውም። የተውሂድ ባለቤቶች በላኢላሃ ኢለላህ ላይ የጸኑት ብቻ ናቸው ይህን ደረጃ የሚያገኙት። አባ ሁረይራም እንደጠየቀው ላኢላሃ ኢለላህን በኢኽላስ የኖረ ሰው የኔ ሸፋዓ ይጠቅመዋል ብለዋል። አላህ በሳቸው ሸፋዓ ከሚጠቀሙ መልካም ባሮቹ ያድርገን። ኢንሻአላህ ነገ በሌላ ባብ እስክንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።